Hello guys ኦች፣ ብቅ ብቅ ብለንላችኋል። እንዴት ናችሁ? ሰላም ሰነበታችሁ ወይ? ሰላም ዋላችሁ ወይ? እንዴት ናችሁ? ሰላም ናችሁ አይደል? Peace, peace, peace።
ሰላም ብያለሁ። በተራዬ ሰላም ልበላችሁ። እንዴት ናችሁ? አማን ናችሁ ወይ? ሁላችሁም ሰላም ናችሁ ወይ? ባላችሁበት ምችት ይበላችሁ፣ ድልት ይበላችሁ። ለምትሳደቡት እንኳን ድልት ይበላችሁ፣ ችግር የለውም። ከእናንተ እኛ ምንም ማለትም ብትሳደቡም ለእኛ ምንም ማለት አይደለም። ባላችሁበት ብቻ ግን ሰላማችሁ ብዝት ይበል። ኑሩልን፣ እናንተ ኑሩ ለኛ፣ እናንተ ስትኖሩ ለኛ።
በነገራችን ላይ ያው አንዳንድ የሰጣችሁን ነገር በጣም ተመችቶናል። ይህን ሙዚቃ የምንጋብዛችሁ ለእናንተ ነው። ገራገር ይላል። ያው ገራገርነት በጣም ደስ ይላል። ገራገርነት ውስጥ አለመረዳት አለ፣ ግን ገራገርነት ውስጥ አለመረዳቱ ነው እንጂ የዋህነቱ መልካም ነው። ግን አለመረዳት እኛ ስንነግራችሁ ጊዜ ብዙ እያላችሁን ነው። እኛ አሁን አንዲት ልጅ አለች፣ ስሟን አልጥራትና ስለ ሌላ ጉዳይ ገባች። እኛ አሁን እየተናገርን ያለ ነው እሱ የሚናገረው የወንዶች ጉዳይ ላይ ያለው ነገር ነው። ድህነት የሚመጣው ማንም ሰው ሲወለድ ራቁቱን ነው የሚወለደው። ማንም ሰው ሲፈጠር እንደዛ ነው የሚፈጠረው። ከዛም በኋላ እምነት ያለው ሰው ያገኛል። እምነት ነው የኛ ማግኘት ማጣት እምነት ውስጥ ያለ ጉዳይ ነው እንጂ እኛ አሁን ስለ ዘር አላወራንም፣ ዘር ውስጥ አልገባንም። እናንተ እንትን ናችሁ መሰለኝ ምናምን ነገር፣ እኛ ምንም አይደለንም። እኛ በመጀመሪያ ያው የኢትዮጵያ ማህፀን ውስጥ ኢትዮጵያ ውስጥ የተወለድን የተፈጠርንን፣ እኛን ያበቀለች ማህፀን ኢትዮጵያ ለዘላለም ትኑር፣ ገራገር እንደው ነፍስ
ለዘላለም ትኑር፣ አሁንም ትኑር። እኛ ስለ ምንም ነገር የገባንበት ስለ ፖለቲካ፣ ስለምን፣ ስለ ዘረኝነት፣ ስለ ምንም ነገር አይደለም። እኛ ሲጀመር ዘረኛ አይደለንም። እኔ የምሬ ነው። ሁለታችንም ዘረኝነት የሚባል ነገርን አናውቀውም፣ ልንገራችሁ ማለት ግን አንድ ሰው ክፋት ሲያስብ ማለት ነው፣ አዎ ያመናል ማለትም አሉባልታ ላይ ሲመጣ ያመናል።
አዎ፣ እንደገና ደግሞ እኛ በነገር ላይ ወሬን ወሬ ያመጣዋል እንጂ ሴት ለመሳደብ አልገባንም። እኛ እዚህ ጋር የሴቶች ጉዳይ ውስጥ አይደለም ያለ ነው። እኛ ያለነው ጉዳይ እኛ በትክክል መረዳት አለብን ነው። እና አንዳንድ ጊዜ በ balance ስናደርገው ብዙ ያልተረዱ ሰዎችን ለመግለጽ ያህል የተጠቀምነው ነው።
ትክክል።
እና እናንተ ደግሞ ሌላ ነገር፣ አይ ገጣጣው ገጣጣው ነኝ እ?
ገጣጣው ነኝ።
ናቲ ማሚላ።
አለ ሁላችሁ እስከ መጨረሻ ድረስ እንጓዛለን፣ እስከ መጨረሻ ደግሞ እንሄዳለን።
አዎ፣ እኔም የምላችሁ ማስተላልፍላችሁ መልእክት ምንድን ነው? አንድ ሰው በሀብት ቢንበሻበሽ ራሱ ብዙ ኩራት መጀመሪያ የሰይጣን ነው። ኩሩ መሆን የለብንም። ኩራት አያስፈልገንም። እንደገና ደግሞ አሁን እኛ ራሳችን እያወራን ያለነው ምንድን ነው? እሱ የሚያስተላልፈው መልእክት ነው የምንነግራችሁ።
በሁለተኛ ደረጃ ደግሞ እኔ የምላችሁ አንድ ነገር ምን እንዳለ እንድትገነዘቡ የምንፈልገው ነገር ማለት ነው። እያንዳንድ እየነገርኩ ነው። እያንዳንድ ነግሬሃለሁ። አሁንም ምንም ችግር የለውም። እናንተ የምታውቁትም ነገር የለም ሲጀመር ማለት ነው። ግን በኋላ ሲገባችሁ ይቆጫችኋል ለእናንተ ማለት ነው። እኛ አንድ ሰው ማለት ነው በግድ በግድ እየጠሩት ማለት ነው አቤት ማለት ግዴታ አለብን። እኛ አሁን እሱ እየጠራን ነው እንጂ ባይጠራን አቤት አንልም፣ አናወራም ሲጀመር ማለት ነው። የሚገርማችሁ ነገር ዮኒ ማኛን ማለት ነው እኛ ከዚህ በፊት ከእናንተ የበለጠ እኛ እንቀርበዋለን፣ ያለውን ነገር እንከታተልለታለን፣ የላከውን ነገር ብዙ ነገር እናደርግለታለን፣ ብዙ እናየዋለን፣ መልእክቱንም ምኑንም ሁሉንም ነገር እናየው ነበረ። ግን አይደለም አሁን ነገር ውስጥ ነው እየገባ ያለው። እናንተም እንደዚህ አይነት ሰው መደገፍ የለባችሁ። ማለትም አንድ ሰው ሲደገፍ ጥሩ የሰራ ሰው ይቅርታ መደገፍ መቻል አለባችሁ፣ ማበረታታት አለባችሁ። እንደዚህ አይነት ሰው ግን እንዲበረታታ መሆን እናንተ ማበረታታት የለባችሁም። እናንተ እኛን እንደፈለጋችሁ በሉ፣ ስደቡን፣ ችግር የለውም። ስድቡ ምንም ማለት አይደለም። አይደለም እናንተ የበላይ እንኳን በአሁን ሰዓት መንግስቱ ላይ እየተሰደበ ነው፣ አይደለም እኛ ማለት ነው። እናንተ ብትሰድቡን ለእኛ ቅንጣት አይደለኛ ምንም አይጎዳንም፣ ልንገራችሁ ማለት ነው። ግን እውነቱን እያወራን ነው። እውነቱን ደግሞ ማውራታችን አይቀርም። አንድ ሰው ድህነት ማለት ምን ማለት ነው? ድሃ ምንድን ነው? ድሃ ማለት ሲጀመር ጭንቅላቱ ድሃ የሆነ ሰው ነው ስለ ድሃ የሚያወራው።
ኑሮት ቢያወራ እኮ ይቅርታ ምንም ችግር የለውም። እኔ ኑሮት ቢያወራ ደስ ይለኛል። አንድ ሰው ሳይኖረው አያውራ። ምንድን ነው? አንድ ሰው በድህነቱ መኖር አይችልም? እናንተ ለምሳሌ ሁሉም ተመልካች ነው ባለበት፣ እያንዳንዱ ተመልካች ነው፣ እያየህ ነው። ድህነት ቆይ እስኪ ለአንተ ምን ነካል? ድሃ ሆኖ መኖር አይቻልም ማለት ነው በዚህ አይነት።
አዎ፣ ወደድሽም ጠላሽም ግን መልእክቱ ምን መሰለሽ? ትዳር አትያዢ ነው መልእክቱ። ሴት ልጅ ድሃ ወንድ አታገባም ማለት ኢትዮጵያዊ ነን እኮ፣ እንተዋወቃለን እኮ። አንድ ሰው የበለጸገ ሀገር ላይ የወጣና family ሙሉ ድሃ ነው እኮ። ቤተሰባዊ ድህነት እኮ እንደዛማ ከሆነ ለምንድን ነው ታዲያ ራሱ ሰውየው ራሱ ትዳር ይዞ ልጅ ወልዶ ምናምን? እንደውም Photoshop ላይ በጣም ነው የሚያስቀኝ። እንደውም Photoshop
አረ ዮኒ ማኛ ሳቅ ነበር፣ የምር አሁን ሳቅ ነበር። ወጣት ተሰብስቦ ሳቀብህ። የምር መሳቂያውን።
Photo show ነው ይላቸዋል። ግን Photoshop ራሱ ሰውየው ራሱ Photoshop የማይወድ ሲሆን ነው እኮ Photoshop ን የሚቃወመው። Photoshop እንዴት ፎቶ
እውነት ሳቅ ነበር፣ የምር ሳቅ ነበር። የምር ወጣት እንዳለ ሳቀብህ።
አዎ፣ አንድ ሰው ከድህነት ከማቅጠቱ ከስቃይ ውስጥ ወጥቶ በሚያልፍበት ሰዓት ላይ ችግራችን ይሄ ነው እኮ። ሀገራችንን ዞር ብለን አናየውም። ከወጣንበት ሀገር አንመለስም። እንደውም Photoshop ነው የምንሰራው። Photoshop ነው የሚሰራው። እንደውም እሱ ዮኒ ማኛ Photoshop ነው የሚሰራው። ምን አይነት Photoshop ብትሉኝ እኔ ልመልስላችኋ። ናቲ ማሚላ መልስ አለው ለዚህ። ብዙ መጠየቅ ትችላላችሁ።
ወይኔ አለኝ፣ እኔ አለኝ፣ እኔ ከማንም በላይ ነኝ። እኔ ማንም አይነካኝም። ማንም እንደዚህ ቅን ቅን ምናምን።
ወንድሜ ደግሞ ስለ መኪና ነው ያለው ልጅ። ስለ መኪና ልናወራ አይደለም እኛ እዚህ ጋራ የመኪና ሞዴል ምናምን ቴርቫርቭ ምናምን ሱዙኪ ልንጠራ ፈልገን አይደለም። ግን በዛ ምክንያት ትመሰጣላችሁ እና የምትመሰጡ ደግሞ ከሆነ አገራችን ላይ ነው እንጂ በሌላኛው በበለጸገውት አገራቶች ላይ ያ ማለት በጣም simple simple የሆነ ነገር ነው። Simple ቅድም ምናልባት ከአነጋገር ያልተረዳም ከሆነ ቀላል ነው ልልህ ፈልጌ ነው። ሴት እህቶቻችን ማንኛውም ኢትዮጵያዊም የበለጸገ ሀገር ላይ ቢሆን ኖሮ ያንን ተሽከርካሪ ሊጠቀም ይችለዋል ለማለት ያህል ነው። የምትረዳ ከሆነ ማለት ነው።
ስለዚህ እያንዳንድ ማለት ነው የምሬ ነው። በቃ ስነ ስርዓትን ያዝ። የምሬ ነው የምልህ፣ የምሬ ነው። ገደል እያስገባ ነው ያለ። የምር እናንተ ምንም ይሁን ምንም ይሁን አይመጥናችሁም ምናምን፣ እኛ መጥኖን አይመጥነንም። እሺ ከእንደዚህ አይነት ነገር ከአስተሳሰብ ድሃ የሆነ ሰው ደግሞ እኛንም አይመጥነንም። እኛም ደግሞ እኛን አይመጥነውም። ሲጀመር ከኛ ጋርም አይሆን፣ ምን አንጠራውም ስሙን ካሁን በኋላ። የምሬ ነው የምላችሁ። ግን አንድ ሰው ራሱን ሲያስተካክል እኛ እንስተካከላለን። መልእክቱ ጥሩ ሲሆን እኛም እንሰማዋለን። ምን አይነት መልእክት እያስተላለፈ ነው? ምኑን ወዳችሁ ነው? እስኪ ንገሩኝ። እያንዳንድ እስኪ ንገረኝ። ምን እያሰብክ ነው? ምን እያየህ ነው? አንድ አዎ ጥሩ ያወራል። በማውራቱ በወሬው ግን ዝቅ አይበላ። አንድ ሰው ዝቅ ሲል ያስጠላል። የምር የእኛ መሳቂያ ሲሆን ያስጠላል። እንደተከበረ ግን ማንኛውም ሰው በተከበረ ቦታ ማለት ነው እንደተከበረ መቀመጥ መቻል አለበት። የምሬ ነው። እኛ ባይነካን እናንተን ባይነካ እኛ እያየን እኮ ነው። የአረብ ሀገርን ሴት እንደዚህ ነበረ የሚጠበጥበው፣ እንደዚህ
እሽት እያደረገች ነው።
እሽት አድርጎ ነበረ የሚገርፍ።
ሽት እያደረገች ነው። እንደዚህ እንደዚህ አድርጎ ነው የሚከትልሽ። ታውቂዋለሽ አይደል እንዴት እንደሚከትልሽ?
ግን እኛ አልተረዳነውም። እንደዚህ አይነት ነገር መልእክት እኛ አንፈልግም።
አዎ፣ ለምሳሌ የመለሳችሁልን መልስ የምትከተሉ ከሆነ አታግቧ። ወይ ያገባችሁት ምን ታደርጋላችሁ? ወይ አታግቡ ነው ወላ ምንድን ነው? ሰው እኮ በድህነቱ ወይ በሀብትነቱ አይደለም ትዳር ውስጥ ምናምን የሚገባው። ወንድ ልጅ አታግቢ ምናምን ነገር ልጅንቶ እየከተተልሽ ነው እንደዚህ አድርጎ።
አለማወቅ፣ አለማወቅ፣ የምር አለማወቅ።
እሱ እኮ ስሚ፣ አንድ ፓኪስታናዊ ነው ምናምን ነገር አግብቶ Photoshop የሚሰራ ሰው ነው። ከዛ በኋላ ስለ አበሻ እኔ ጠይቄዋለሁ። በነገራችን ላይ ሳናግረው ስለ አበሻ ምን ምርቃት ስጡኝ ነው ያለው። በቃ እንመርቅሽ፣ አንቺን ጁንቶ ያስገባልሻል። ምርቃት ትሆኚዋለሽ፣ ሂደሽ ትመረቂያለሽ። በቃ።
እና በጣም ያስጠላል። እና በጣም ያስጠላል።
ይሄን ነው የምትፈልጊው ማለት ነው።
የምሬ ነው። በጣም ያስጠላል።
ሰው ዝቅ ሲል በጣም ያስጠላል። በነበረው ክብር መቀጠል ያለበት ራሱ ነው። ራሱን ዝቅ ስላደረገ ነው እኛም ኡ ምንለው እያንዳንድ ማለት ነው። የሚገባ ከሆነ ግን አይገባህም። እያንዳንድ ለምን እንደዚህ አይነት ስራ ይሰራል? አይ በቃ ምንድን ነው ድህነት ማለት ምንድን ነው? ያውቀዋል፣ ግን ራሱ ድሃ ነው፣ የመጨረሻ ድሃ ነው።
አዎ፣ በነገራችን ላይ በጣም የሚመቸኝ አንድ አባባል አለች። በዛን ሰዓት በጣም ተቃውሜው ነበረ፣ ጭራሽ ጠልቼው ነበረ። ኃይሌ ገብረስላሴ ከ3 ዓመት በፊት ምን አለ? ለአፍሪካ ዲሞክራሲ መስጠት ቅንጦት ነው አለ። እኛ አሁን ቴክኖሎጂን ይዘን እንደፈለግን ስለምንነጋገር ነው፣ እንደፈለግን ስለምናወራ ነው እንጂ አንቺ ሴት ራስሽን ጠብቂ። ድሮ ያው ከዚህ በፊት ባለ ርዕሳችን ላይ ብዙ ተጫውተናል፣ እሱ ውስጥ አንገባም። አሁን ግን ደግሞ ከተከተልሽ ደግሞ ትዳር ውስጥ እንዳትገቢ ልንገርሽ፣ ሁልሽም ጁንታ ነው የሚገባልሽ እ? ወይም ደግሞ በቃ እንዴት አድርገሽ እንደምትኖሪ እኔ እንጃ። አሁን ለምሳሌ እሱ ያለውን የምትከተይ ብዙ የለፈለፍሽ ማለት ነው። በቃ እንዴት ታደርጊው? ስሜትሽን እንዴት ታደርጊዋለሽ ታዲያ?
ስለዚህ አንድ ነገር ምን እንደምላችሁ እኔ በጣም የምር በጣም
ለምን ትዳር ያሽ ታዲያ? ምንድን ነው ምክንያቱ? ትዳር ለምን ያሽ? ድህነት የሚጋባ ከሆነ ድህነት እንዴት ይጋባል? በለው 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 በለው። ከእምነት ውጭ መሆን አለመርባት ይባላል። ይሄ በራሱ
በጣም ያስጠላል። የምር አስተሳሰብ ያለው ሰው፣ የተማረ ሰው ድህነት እንዴት ብሎ ይጋባል? እስኪ ንገሩ። ይጋባል ድህነት?
አዎ፣ ይሄ እምነት ያለው ሰው ወይም ደግሞ ሳይንሳዊውን የሚማረውን ሰው ነው ወይ ሳይንሳዊ ትምህርቱን የተማረ ሰው ይህን መልስ መመለስ ይችላል እኮ።
አይገባም። እንደዚህ ሲጀመር እምነት ጌታ ሲጀመር ሰውየው እምነት የለውም።
የለውም።
እኔ እንጃ ከየት እንደመጣ አላውቅም። እምነት የለውም፣ ግን ህዝብ እኛን እያባላ ነው ዝም ብሎ አንዴ ወንዶች ላይ፣ አንዴ ሴቶች ላይ፣ አንዴ ምን ላይ፣ አንዴ ጂጂ ላይ አላች፣ አንዴ ምን ይረግጣል። በቃ እንደዚህ ነው፣ መውቀጥ ነው ስራው፣ መውቀጥ ነው። ግን እናንተ እንዴት አድርጋችሁ እውነቱ ነው እውነት አሳፈረኝ፣ የእውነት አሳፈረኝ። የእውነት ሳቅ ነበር ዮኒ ማኛ፣ የምሬ ነው ሳቅ ነበር። የምር የኢትዮጵያ ወጣት ሳቀብ፣ የመጨረሻ ሳቀብ። የምር እውነት እኔ እንጃ፣ እኔ እንደምን እኔ እንጃ። እውነት ተደበቅ፣ የምር ብትደበቅ ይሻላል። የምር ተደበቅ፣ ከዛሬ ጀምሮ ተደበቅ። የምር የምታወራው ነገር ይወቅ። የምር እኛ ትልቅ አድርገን ነበር የምናየ። የምሬ ነው። እኔ ትልቅ አድርጌ ነበር ማይክ ያኔ እኔ አንድ ቀን እንደዚህ ነገር አወራለሁ ብዬም እንደውም አላቅም ነበረ። ከደረሰ ምናልባት በደንብ አድርገህ ስማው፣ ነግሬሃለሁ። እንድትሰማው ደግሞ እንፈልጋለን።
አዎ፣ እንደገና ደግሞ ስለ ሀብት ምናምን ነገር ያላችሁት ሀብት በዛ፣ ስለ ሀብት ብዙ ነው ብዙ የምታወሩት፣ ሀብት ሀብት አላችሁ። አዎ፣ ልናወራ እንችላለን። ምክንያቱም አሁን እያልን ያለው ምንድን ነው? ድህነት ይጋባል፣ ድህነት እፍ ተብሎ አያራግፍም።
መጀመሪያ የራስህን ድህነት ወፍ ብለህ ነበር።
ስትወለድ እኮ ራቁትህን የተወለድከው ረስተሃል እንዴ? ለብሰህ ነው እንዴ የወለዱ? ከነ ቁምጣ ነው እንዴ ያወጡ? እ? ቲሸርት አልብሰው ነው የወለዱ ማለት ነው። ቲሸርት አልብሰው ምናምን ነው እንዴ?
መጀመሪያ ኢትዮጵያ ያለችው ያቺ የዘበኛ ቆርቆሮዋን ቀይር።
በጭንቅላት
መጀመሪያ ድህነት ከማለት በፊት የምተኛባት የነበረችው ማለት ነው ያቺ የዘበኛ ቆርቆሮ ግን እሷን ቀይር። ከዛ በኋላ ድህነት እንዴት እንደሚፈታ በቃ እዛኔ እናያለን ማለት ነው።
አዎ፣ ወደድክም ወደድሽም ጠላሽም እንደዚህ ያልሸዋ ልጅ ማለት ነው። አንቺ እሱ አንድ ሰው ነው፣ ግን ቤተሰቦቹ ወይ ወንድሞች ወይ እህቶቹ ምን ላይ ሊሆኑ እንደሚችሉ አገናዝበሸዋል። በድህነት ከሆነ እነሱ ለምን አገቡ፣ እነሱ ለምን ተዋለዱ? ታዲያ እንደዛ ከሆነ አንቺም አታግቢ። አሁን ካገባሽም ፍቺው፣ ገደል ግቢ፣ ገደል ያግባሽ።
አዎ፣ እና ወንድ ልጅ እየነገርኳችሁ ነው። አሁንም እየደጋገምኩኝ ማለት ነው። አፈር የለበሰ ቀን ነው ያ ወንድ ምን የሚሆን ታውቃላችሁ? ተስፋ የሚቆርጠው። ወንድ ልጅ ተስፋ አይቆርጥም። ዮኒ ማኛ ግን ስቄብሃለሁ የምር። የምር ወጣቶች እርግጠኛ ነገ ማለት ነው፣ ነገ ጠብቀን፣ ሰሞኑ ጠብቀን ማለት ነው። ይሄ ቪዲዮ ድረስና ወጣቶችን ሰብሰብ አድርጌ እንደምንስቅብ እርግጠኛ ነኝ።
የምሬ ነው። እንደዚህ አይነት ነገር እንደዚህ አስጸያፊ የሆነ ነገር አታውራ። እንደዚህ አይነት ነገር ከአንተ የማይጠበቅ ነገር አታውራ። ድህነት እንዴት ብሎ ነው ሰው ላይ የሚጋባው? ኮተት የሆንከ ማትረባ ሰው ነህ አንተ ራስህ።
ኮተታም።
ዥልጥ ነገር ነህ አንተ ነህ ዥልጥ። ዥልጡ አንተ ነህ፣ የማትረባው አንተ ነህ። አስተሳሰቡ ንፍጥ ብቻ ነው። ዝም ብለህ ተምሬያለሁ አልተማርክም አንተ። እንዳንተ አይነት ኢትዮጵያ ውስጥ ተምሮ እንደዚህ አይነት ዝቃጭ ወሬ የሚያወራ የለም። ውጣ በእናትህ፣ የምር ውጣ። አሁንስ ለወጣቱ አስጠልተዋል፣ የምር አስጠልተዋል። የምታወራ ከሆነ አስተካክል አውራና ትክክለኛ መረጃን ስጥ። ስለኛ አትንካን፣ ወጣት እኛን አትንካ።
ወጣት አንድ መንግስት ይኸውልህ፣ መንግስት አንድ ግለሰብ ነው። ወጣት ግን ህዝብ ነው። ህዝብ ደግሞ ማን ነው? ኢትዮጵያ ነው። ኢትዮጵያዊ እኛ ሙሉ ስንሆን ነው ኢትዮጵያ የምንሆነው። ወጣት ነው አገርን የሚያፈራው የሚተካው። እናም ለዚህ ነው የሚያስወራን። እናንተ ሴቶች ደግሞ በቃ ጋቢና መግባት ምናምን የሆነ ምንቅር ምንቅር ምናምን ትወዳላችሁ።
እንደዚህ ነው
ለዚህ እኮ ነው። ለዚህ ነው እኮ የሚጋባብሽ ከሆነ ከነከክሽ ጥፊ አንቺም ራስሽ።
አዎ፣ በጣም።
ድህነት ከተጋባብሽ አታግቢ። ከወንዶች እከክሽን ይዘሽ ጥፊ እስቲ። ከዛም በኋላ ይሰራልሻል። በቃ በሚሰራው ነገር ይሰራልሻል። ታውቂዋለሽ።
ተማር ተማር። ማለትም አንድ ሰው ምን እንደሚያወራ ትልቅ ሰው እስከሆንክ ድረስ ትልቅ ነህ፣ እንደምናከብር ታውቃለህ። መጀመሪያ ሁሉም ያከብርህ ነበረ። የምሬ ነው ስላንተ የሚያወራ ግን ራስን ዝቅ አደረግ። ወጣት አታግቢ እያልክ ነው ያለው። እኛ ወጣቶች ለአንተ እንከብዳለን። የምር እየሳቅነብህ ነው። ከአሁን በኋላ እንስቅብሃለን ተሰብስበን። ወጣቶችን እኛ እንዳትነካ። ድህነት ደግሞ ከወጣት የሚመጣ ነገር አይደለም። ድህነት ከወጣት፣ ወጣት ታግሎ ሰርቶ የሚኖር ጀግና ወንድ ነው። ምንድነው አንተ? እስኪ አታግቡ ብለህ ምከራቸው በየቦታው። እስኪ አግቡን እኛ። ለራስህ የሰው ሀገር ዜጋ አግብተህ ነው ቁጭ ያልከው ብታቅ ኖሮ ማለት ነው። እኛ ግን ንጹህ ኢትዮጵያዎችን አግብተን እንኖራለን። ምርጥ የሆነች ሴት ለዛው እንደዚህ እንዳንተ አይነት ምስት ቡድራ ተቀብታ አይደለም የምናገባው። ነጭ ስለሆነች አይደለም፣ በነጭ አንታለልም። አታቀንም። እኛ ኢትዮጵያ ማለት ለኢትዮጵያ የሚሞት ጀግናዎች ነን። ሴቶቻችን ደግሞ ውድ ናቸው። ለአንተን ደግሞ የእውነት ነው፣ ትክክል ነው። ስለ አጣ ነው እንደውም እዛ ሂደህ ነጭን ያገባኸው። አይገባም ሲጀመር አበሻነት ለአንተ።
እንደዛ ሳይን እንደውም እኔ አዎ እሱ እንዳለውም እናንተ እንዳላችሁም እንደውም የተወሰናችሁ ልጆች ያላችሁ ስማችሁን ጠቅሰዋለሁ። ከዚህ በኋላ comment ስጡኝና በዛ ላይ ስም እሰጣችኋለሁ። ስማችሁን ነው የምነግራችሁ። እሺ፣ እናንተን ምርቃት እልክላታለሁ ለሱ ምርቃት ናችሁ። ለምን እዛ ጋር ነጭ ስላገባ ትመረቃላችሁ። ከዛም በኋላ ደግሞ እሱ ደግሞ መሄድ ለማይችሉት ደግሞ ምናልባት እዚህ ጋር የሆነች ፌድ አድርጋለች ምናምን የሚለዋን ድህነት ይጋባል ብሏል። ድህነት ተጋብቷል። አንቺ እከክ ነሽ ካለሽ ደግሞ ከዛ ባለ ፕላስቲኩን አሰርቶ ይልክልሻል። Invest export and ምናምን ነገር ትሆናላችሁ። እሺ።
የምር ዮኒ ማኛ አሁንም እየሳቅነብህ ነው። የምር በተከበርክበት ቦታ ብትቀመጥ ተከብረ አሰራርህን ብታሳምር አሪፍ ነው። ማለትም እኛን ስለነካ ብቻ ነው እዚህ ጋር የተነሳ ነው። ወጣት እከካም ነው ብለህ ስላልከ ብቻ ነው ወጣቶች ኡ ብሎ እየተነሱ ያሉት።
90% ኢትዮጵያዊ ድሃ ነው።
እከካም አይደለንም እኛ። ኢትዮጵያዊ እከካም አይደለም፣ እከካም አይደለንም። እከካም አንተ ነህ። የትኛ እከክና አንተ ራስህ ነገር ነህ። በእናትህ።
አዎ አንተ ነህ እንጂ የትኛው ሀብት አለው? እስቲ
የምር እኔ አስጠላኝ። የምሬ ነው። ወንድ ልጅ እከካም አይደለም፣ ድሃ አይደለም። ከየትኛው ወንድ ተሽለ ነው? የትኛውን ሀብት ይዘ ነው? የትኛውን ነው? እስኪ ንገረን፣ ምን ሰራ? መጀመሪያ ያቺ ቆርቆሮ የሰራሃት ቆርቆሮ ማለት በፊት የምታድርባት ኢትዮጵያ እያለ ማለት ነው፣ የዘበኛ ቤት ያለችውን ቆርቆሮ ቀይር መጀመሪያ። የጨረቃ ቤት ግዛ መጀመሪያ። የጨረቃ ቤት የለህም ሲጀመር፣ የቀበሌ ቤት እንኳን የለህም። ድሃ ብለህ ታወራለህ እና ድሃው ማን ነው? አንተ ነህ። እኛ እንኳን የጨረቃ ቤትን ገዝተናል፣ እንኳን ከአንተ እንሻላለን። ሌላው ቢቀር ማለት ነው። እስኪ የጨረቃ ቤት ግዛ። እዛ በ3000 ብር የገዛው መኪና ጋቢና ገብተህ ኘኘኘ በማለት ተከራይቶ ማንም ይሰራል እኮ፣ እየሰሩ ነው።
የበለጠ ስንቱ ስንቱ እየሰራ ነው። መኪና ውስጥ ጋቢና ቁጭ ብሎ፣ አመር ላይ ቁጭ ብሎ ስንቱ እየሰራ ነው። አንድ ማርቸዲስ ላይ ቁጭ ብለህ ኘኘኘኘ ከምትል ማለት ነው። የምሬ ነው። እኛን አትንካ። እኛን ከነካ ወናለ በቃ እኛ ምንነሳ እናወራለን። ቀለልካ፣ በራስህ ጊዜ እየቀለልክ ነው። ስለቀለልክ ስለተዋረድክ እናዋርዳለን። በቃ እናወራለን። ዝቅ ስላልክ ማለት ነው። የመጨረሻ ዝቅ አልክ። ደረጃን አልጠበቅም። ደረጃን ስጠብቅ ደረጃ እንጠብቃለን፣ ማለትም አንነካም። ግን ወጣት ኢከካም ብለህ ስላልከ ነው። አንተን ኢከካም፣ አንተን ኢከካም። እኛ ኢከካም አይደለንም። አንተን ኢከካም። ልንገርህ፣ ማትረባ ሰው ብትኖር አንተ ነህ። የምርም አንተ ነህ።
ከአይምሮ ላይ ያለው ትልቁ የማይራገፈው አይምሮ ላይ ነው ያለው። አንተ ድህነት ላይ አይደለም። ድህነት የሚጠፋ ነገር ነው፣ ግን አንተ አይምሮ ላይ ያለው ግን አይጠፋም።
ይወቅ፣ የምሬ ነው። ይወቅ። መጀመሪያ ማወቅ ያስፈልጋል። አስተሳሰብን አስተካክል። እንደ እስስት አትቀያየር። የያዝከውን ነገር ይዘህ ቀጥል። እኛ በዛ ጉዳይ አይደለም እየገባን ያለ ነው። በተናገርከው ወሬ አይደለም። እንዳንተ አንነፍስም። እኛ ግን ከነኩን እኛ ማለትም አንችልም።
የሚቀበለው ሰው
አንችልም። የሚነካን ሰው፣ ወጣትን የሚነካ ሰው ማለትም አንችልም። ወጣትን እንዳትነካ። እየነካን ነው፣ ስለነካን ነው። እከካም ብለህ ስላልከን ነው። እኛ ወጣቶች እከካም አይደለንም። በየቦታ እስኪ ተረዳ፣ ወጣት ወንድም ወንድ ተረዳ። እከካም እያለ ነው። እከክ ምንድን ነው? ራሱ ወንድ ነው። እከክ ራሱ እከኩ መጀመሪያ እከክን ጨርስ፣ እከክን አራግፍ።
በነገራችን ላይ እኔ በጣም ግርም ድንቅ የሚለኝ ምንድን ነው፣ የሚጋባ ነው ስትባሉ አ ብላችሁ መስማታችሁ ነው። ቫይረስ አይደለም እኮ፣ ቫይረስ ራሱ የማይጋባ ሊኖር አለ እኮ። ባክቴሪያ፣ ራስሽ ባክቴሪያ ነሽ። የሚጋባው ሌላ ነገር ነው። የሰው ልጅ ድህነት አይጋባም። ድህነት ከማንም ወደ ማንም አይጋባም። ጭንቅላት ማጣት ነው። የጭንቅላት ድህነት ግን ሁል ጊዜ ከ family ወደ family ይጓዛል። ወደድንም ጠላንም ማንም ሰው ግን ደደም family ውስጥ ሲሆን ደደሙ ነው የሚሄደው። አይምሮ ያለው family ውስጥ ሲሆን ደግሞ ይለወጣል። የሰው ልጅ የሚለወጥበት ብዙ መንገዶች አሉት። የሰው ልጅ ለመለወጥ ዓለም እኮ የተፈጠረችው ለእኛ በጣም በሚያምር ሁኔታ ነው። እቺ ዓለም እኮ በጣም ታምራለች እኮ። እኛ እዚች ዓለም ላይ እኮ እንድንደሰትበት፣ እንድንሰራበት፣ እንድናገኝበት፣ እንድንለወጥበት፣ እንድንረዳዳበት ምናምን ነው የተፈጠረው እንጂ ድህነት የሚጋባው ምናልባት አንቺ እንደ አንድ አስተያየት የሰጠሽ ልጅ ምናልባት ይሁና እስከ ቅድመ አያትሽ አስቢው፣ ከዛን ጀምሮ የመጣ ድህነት አለ። ያ ድህነት ከዚህ ጋር ነው። አልተሰራማ፣ አልተሰራም። ስድስት ጥማድ ይዘሽ፣ ስድስት ጥማድ ምናምን ነገር ይዘሽ ካልሰራሽበት ያው በየአመቱ ያው አፍስስ ውሃ ልቀም አይነት ነገር ነው የሚሆነው። የታፈሰ ውሃ አይለቀም፣ አይታፈስም ነው። እናም ራስሽን እዚህ ጋር ለማሰራት ሞክሪ። ድህነት የመጣው ከላይ ነው። ከላይ ስልሽ ከ family ከላይ ከቅድመ አያትሽ ጀምሮ ነው እየወረደ የሚሄደው። ግን ያ ድህነት ከፈጣሪ የተሰጠ የሚሰጥ ስጦታ ወይ ደግሞ የሚጋባ ነው ልንለው አንችልም። ምክንያቱም የምታገኘው በጭንቅላትሽ ነው። ድህነት ጭንቅላት በጠፋ ቁጥር ሁሉ አሁን እንደምናየው በሀገራችን ላይ ጭንቅላት ሲጠፋ እንደዚህ አይነት ችግሮች ይመጣሉ። እንደዚህ አሁንም ደግሞ እኛ የምንጓዘው ወጣትን፣ አዎ፣ ትዘቀዘቂያለሽ እንደዚህ በሱ አባባል ስትመኪ ማለት ነው።
መዘቅዘቅ ማለት ነው።
እንደዚህ ይከትልሻል። ገባሽ? ለዛም በዚህ ነው የሚከትልሽ ከፈለግሽ። እኛ
እና እንደዚህ አይነት ወሬ በጣም ያስጠላል እያልን ያለ።
አዎ፣ እኛ መጀመሪያ እናንተን ለመውቀስ አልነበረም፣ ገባችሁ? ግን እናንተ ገብታችሁ ያላችሁን ነገር ስላለ ነው እንጂ እኛ የምንለው እሱን ነው እየወቀስን ያለ ነው። ማንም ሰው ከትዳር የሚቀር የለም እና ድህነት አይጋባም። ድህነት የሚጋባው በጭንቅላት ነው። ደደም ደደም ነው። ሁሌም ከድህነት አይወጣም። ከታች ይወልደዋል። በወለደው ቁጥር የሚያወጣ ደደም ማህፀን ደደምን ይፈጥራል እንጂ ደደም ማህፀን ሲሆን ነው እንጂ ድህነት ከፈጣሪ ተሰጥቶ የሚጋባ አይደለም።
ይስፋፋል።
የሰው ልጅ እኮ አዎ፣ family ለምሳሌ ከሱ ቤተሰቦች ውስጥ አንድ ድሃ ይኖራል።
ቫይረስ አይደለም።
ከዛም በኋላ አንድ ሰው እሱ ራሱ ስላገኘ አይደለም፣ ያ አይደለም ብልጽግና እድገት። ነገ ደግሞ ለሚፈጠረው ህይወት ነው የምንተሳሰበው፣ ለምንፈጥረው ልጅ ነው የምናስበው።
አዎ፣ ለምሳሌ ልበላችሁና ነገ ዛሬ ይሄንን ነገር ትምህርት ካስተማርን ነገ ደግሞ ትውልዶች አሉ። የሚወለዱ ትውልዶች ደግሞ ምን ይዞ ነው የሚወጡት? እና ወጣት ማለት እያደገ ነው የሚሄደው፣ እያነሰ አይደለም። ትንሹ ትልቅ እየሆነ ነው የሚሄደው። እየሰማው ነው የሚሄደው። በሰማው ቁጥር ደግሞ ያ ጭንቅላቱ ደግሞ የዞረበት ሰው ይሄንን ነገር ሲያስተምረው ከሰማ ያም ሰው ይሄንን ይዞ ነው እየወጣ ያለው።
አዎ፣ እና ምንድነው ድህነት ይጋባል እያለን ከአገራችን ከኢትዮጵያ ከተባረከችው አገር ከተቀደሰችዋ ምን ሆነ? ድህነት አልወጣም። አሁንም ድህነት አይወጣም እያሉ ራሳቸው እየነገዱ ነው። ህዝቡ እኮ አይደለም ነበረ፣ ህዝቡ ውስጥ ያሉ አንዳንድ ሰዎች ናቸው እኮ ለራሳቸው ህይወት የሚነግዱት። ይሄ ንግድ ነው የሚባለው ንግግሩ።
ስለዚህ ቢገባችሁም ባይገባችሁም እርግጠኛ ነኝ ደግሞ ገብቷችኋል። ይሄ ነገር እንደገባችሁ ደግሞ እርግጠኛ ነኝ። ይሄ ስላለ አይደለም። እዚች ጋር አሳምረ ካወራ እኛም አሳምረን እናወራለን። ጥሩ ደጋፊክ እንሆን ነበር። ከዚህ በፊት ጥሩ ደጋፊክ ነን፣ እኛ እንደግፋለን፣ ደጋፊክ ነበርን። ማለትም እንወድ ነበር፣ እናከብር ነበረ። ማለትም በንግግር ላይ ምንም አስተያየት አልነበረንም። ግን አሁን ያለው ነገር እኛ ስለ ፖለቲካው አይደለም እያወራን ያለ ነው። ስለ ፖለቲካው የራስህ ነው እንግዲህ፣ ራስህ ወደ ገብተህበታል፣ ራስህ ውጣበት፣ ራስህ ነው የምታውቀው። ግን እኛን ወጣት ምን አድርጉ ነው? ስለ እኛ ነገር ደግሞ አታውራ። ወጣት ከሳቀብ ደግሞ አንተ የወጣት መሳቂያ መጨረሻ ትሆናለህ። የምሬ ነው። ወጣት ድህነት ማለት ምንድን ነው?
እከክ ነህ።
ምንድን ነው? አንተ እከክ ስለሆንክ ነው። ገና ወጣት አሉ ይሰሩላል ቪዲዮ ገና ገና ማለት ነው። መጀመሪያ ማለትም ድህነት ምን እንደሆነ የምሬ ነው ምልክ። እስኪ አንተ ይሄንን ነገር አውርተናል።
ድህነትን ለማላቀቅ ብለህ እኮ ነው አንድ ፓኪስታናዊት ምናልባት እግሯ ስር ወድቃ ያገባት፣ ከድህነት ልትወጣ ፈልገህ ነው ማለት ነው።
ስለዚህ ይሄንን ነገር አዎ፣ ይሄንን ስለምታቅ ይሄንን ነገር እያወቅ እኛን ደግሞ መጉዳት የለብህም።
ታውቀዋለህ ራስህ።
እኛን መንካት የለብህም። አረቦች ሴት አረብ ሀገር ያሉ ሴቶችን ደግሞ መንካት የለብህም። አንዳንድ ቀን ትገለብጣቸዋለህ። እንደ ጉድ ነው እየገለበጥካቸው ያለው። እነሱ ይህ ብሎ እየሰሙክ ነው። ግን ማንም አያወራም። እያወራች የነበረችው እየታገለችክ የነበረችው ጂጂ ብቻ ነበረች። እሷም እንደዚህ አድርገው ወጥራ ይዛክ ነበረ። እሷም ራሷ ማለትም ሰቅላክ ነበረ የያዘች። እሷም ደግሞ የምሬ ነው። አሁን አሁን ደግሞ ለእሷ ነው የምፈርደው። የምሬ ነው፣ የምሬ ነው የምልህ። ሴቶችን ሰቅለ ይዘ ነበረ የሆነ ሰዓት ላይ እና እንደዚህ አይነት ነገር ደግሞ ከአንተ የሚጠበቅ ነገር አይደለም እየሰራ ያለው። አንተ እከክ እያልክ ደግሞ ራስህ እከካም ነህ። አንተ ደግሞ የመጨረሻ ነህ። ድህነት ይጋባል አልክ አይደል? ድህነት አንተ ራስህ የሚጋባ
የእናትክ ይጋባላ። የእናትክ እኮ አሁን ሊጋባ ነው በቃ ለልጅ። የእናትክ ድህነትስ የእናትህ ድህነት ከክ ነው። እከኩ ልታከው ነው ማለት እያከከው ነው።
ዘርን ይወቅ፣ ይወቀው፣ ዘርን ይወቅ።
ጀርባህን ነው የሚያሳክከው፣ ፊትህን ነው።
አዎ፣ ዘርን ይወቅ። መጀመሪያ ዘርን ይወቅ። ዘርን አውቀ ብታወራ አሪፍ ነው። እከክ መጀመሪያ የአንተ አያት አያቶች ለምሳሌ አያት አለክ፣ እነሱ ሀብታም ነበሩ አይደሉም? እነሱ ለምን አንተ ላይ አልተጋባም? እሺ አንተ ሀብታም ከሆንክ፣ አንተ ሀብታም ከሆንክ የቅድመ አያት ማለት ነው። ለምን አንተ ላይ አልተጋባም? እርግጠኛ ነኝ ኢትዮጵያ ይሄን ማየን ነበረ ከዚህ በፊት አውቃለሁ። እርግጠኛ ነኝ።
ይጋባል ከሆነ አንተ ላይ ተጋብቷል፣ እያከክ ነው ማለት ነው።
ነበረ ይጋባብ ነበረ።
I'm sure.
ይጋባብ ነበረ።
አዎ።
ቆርቆሮ ቤት ነበር የምታድረው። ያንን አትርሳ። ያ ነገር ለአንተ ላይ ለምን አልተጋባም? ሲጀመር ድህነት የሚጋባ ነገር ከሆነ አንተ ለምን እንዴት ብለህ ተቀየርክ? ምን ሰርተህ ነው የተቀየርከው? እስኪ ንገረን። ስለዚህ ሂጂ ወይ አትበል በእናትህ።
Surgery አድርጎት ነው።
የምር በጣም እያስጠላህ
ቀዶ ጥገና አድርጎ ነው ያወጣው የሚጋባውን እከኩን ማለት ነው። Surgery ክፍል ገብቶ እድሜ ለአሜሪካ የተሰራ ሀገር ላይ ኖሮ ድህነት ይጋባል። ማን በሰራው ነው መኩራት? የተሰራ ላይ እኮ ነው ረብ ያልከው። አታፍርም እኮ የኔ ነው ትላለህ ራሱ። እከክ ኢትዮጵያዊ አይደለም ራሱ።
ወይኔ ወይ እና እኔ
ብላችሁ እዛ ለእንጀራ ብለህ እከክህን ለማራገፍ ብለህ ትወስዳለህ ዜግነት።
አጨበጨበብህ።
ሳቀብ ወጣ፣ ሳቀብ፣ የምር ሳቀብ። ትንሽ ሆንክ። አሁንስ የመጨረሻ ዝቅ አልክ፣ የመጨረሻ ዝቅ አልክ፣ ዝቅ ዝቅ። ውይ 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 ውይ፣ ሰው ሲዋረድ ውይ ውይ፣ የት ደርሳለህ የተባለ ሰው። አይ ወይኔ።
እንዲህ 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 ምናምን ነገር ሽፍድፍድ ምናምን እንደዚህ የሆነ በቃ ምን ልግለጽልህ፣ ምን ልበል፣ አ?
አንዳንዴ እኮ ሴት ይመስለኛል፣ ሴት ይመስለኛል አንዳንዴ።
ውይ።
ብሎ ሲገባ ምናምን ነገር በቃ እኔ የምር
ልጩል እስቲ አንዴ ሁይ።
የምር በፊት እናከብር ነበረ፣ እንወድ ነበረ። አሁን ግን ሳቅ ነበር አጨበጭ ውይ ሲዋረድ፣ ውይ የሰው ልጅ ሲዋረድ።
የአባትህን እከክ ነው ይዘህ የመጣኸው።
የሆነ ሲዋረድ።
እያከከው ነው ወላ እንዴት ነው? ቆይ ወላ ያው surgery ገብተህ ነው መሰለኝ።
የምር ሳቅንበት። እስኪ አንድ እስኪ አንድ በእናትህ
የ2 ዓመት እርግጠኛ ነኝ። እንደውም አንተ ከ2 እስከ 3 ዓመት surgery ነው የሚያስፈልግ እንጂ አይወጣም እኮ ከኩ የድህነቱ።
እስኪ አንድ በእናትህ እንሳቅ እስኪ አንድ፣ ይኸው አንድ በአዲስ አንድ ሁለት ሶስት። ወይኔ ወይኔ፣ የምር ወይኔ ወይኔ ወይኔ። የምር ወጣ ሳቀ።
ያስነጥሳል፣ ያስላል ምናምን ነገር ታውቃለህ። እንደዛ አይነት ሳቅ ስስቅ በቃ እንደዛ አይነት ሳቅ እኮ።
የምር ሳቅ ነበር። ወጣት ተሰብስቦ ሳቀብህ። የምር ሳቀብህ። እከክ እከክ እያልክ
የአባትህን ድህነት የእናትህን ድህነት እከክ አልከው።
ትረሳለህ። እንዳትረሳ፣ የምሬ ነው። ለማንኛውም ባላችሁበት ሰላማችሁ
ገራገር። ለማንኛውም ይኸውላችሁ ይህ ዘፈን ስለተመቸኝ ነው። ገራገር ለሆናችሁ ሰዎች አስተውሉ። እናትና አባት እከክ የሆነ ሰው ራሱ እከክ ማለት አይቻልም ልላችሁ ፈልጌ ነው።
ገራገር መሆን።
እናትና አባት ዳ የሆነ ሰው አንተም እከክ ነህ ማለት ነው። እከክ ደግሞ እንዴት ነው የሚጠፋው? የ4 ዓመት ቀዶ ጥገና ገብተህ ነው የምታጠፋው። አንድ፣ ሁለት፣ ሶስት፣ ይሄን ሁላ ጊዜ እያከክ ትቆያለህ። በደረት፣ በጀርባ፣ በእግር ምናምን አራት። Stupid man.
ወይኔ ወይኔ፣ እንካ እንካ እንካ፣ በእናትህ ሳቅነበት፣ የምር ሳቀን፣ የምር የምር ሳቅነበት። ወይኔ ዮኒ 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 ተዋረድክ፣ የምር ተዋረድክ፣ የምር በወጣት ተዋረድክ።
ለማንኛውም ሰዋኒ ሰዋኒ እላችኋለሁ። ረጋ ረጋ በሎ። አዎ፣ እንደገና ደግሞ በሚቀጥለው ቀን ላይ ያው ገና ብዙ ብዙ እንደው የምንለው ነገር አለ። ገና ብዙ እንላቸዋለን።
የምር ሸተት ሸተት፣ የምር የሆነ ሸተት።
ከምር ሲያከው ሸተተኝ ነው።
የምር ሸተትከን፣ የምር ለወጣቶች ሸተትካቸው፣ የምር ሸተትካቸው።
ምን አይነት ነው?
ሰላማችሁ ይብዛ ባላችሁበት ዘና ፈታ በሉ።
መጣ እንደ ቫይረስ ነው የመጣልኝ።
በቃ።
ከሎስ አንጀለስ ምናምን ነገር እንደ ቫይረስ ነው የደረሰኝ። እሺ።
ለማንኛውም ባላችሁበት ዘና ፈታ በሉ። እንግዲህ መልካም ለእናንተ ይሁን። ይሄኛው መልእክት ያስተላለፍነው ለዮኒ ማኛ ነው። ስለ ፖለቲካ ስለምን ሳይሆን እኛን እከካም ብሎ ስላወራ ብቻ ነው እዚህ ውስጥ ገብተን ልናወራለት የቻልነው። ሌላ ጉዳይ እኛ ዘረኛ ከምንም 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 ነገር ዘረኝነት ወይ ምንን አይደለም። ዘረኝነት አሁንም ቢሆን ይጥፋ በሚል ነው እኛ እየታገልን ያለ። ዘረኝነት ሆኖና ሳይሆን ዘረኛ ሳይሆን እኛ ዘረኛ ሳንሆን ዘረኝነትን እኛም ባንፈልግ ደስ ይለናል። አንፈልገውም ሲጀመር ማለት ነው።
በለው እንዴት አባቱ እንደሚሸተኝ እኮ ኧረ በለው ምንድን።